ሁለት ልጆች ላስተዋውቃችሁ፣ ሀናና ኪሩቤል። ሀና ለቤተሰቦቿ ሶስተኛ ልጅ ናት። የመጀመሪያው ወንድሟ አግብቶ አንድ ልጅ የወለደ ነው። ሁለተኛው ጋር ብዙም አይበላለጡም። አንድ እድሜ ክልል ውስጥ ነው ያሉት። እድሜዋ 22 ውስጥ ነው። ቤተሰቦቿ ሀብታም ከሚባሉት ውስጥ ይመደባሉ። እቤት ውስጥ ሀናን እንደ እንቁላል ነው የሚንከባከቧት። ምንም ነገር ብትል ይደረግላታል። በትምህርቷ አሉ ከሚባሉት ትመደብ ነበር። ነገር ግን የዩኒቨርሲቲ ውጤት መጥቶላት እምቢ አልማርም፣ በግል እኔ የምማረው ብላ የ nursing department መማር ጀምራለች። በእረፍት ጊዜዋ የሙዚቃና ዳንስ ታዘወትራለች። ቤተሰቦቿም ፍላጎቷን ላለመጋፋት በዛ ላይ እንድትከፋ ስለማይፈልጉ ያለችውን ሁላ በእሽታ ነው የሚመልሱላት። ከታላቅ ወንድሟ ጋር በጣም ሚስጥረኞች ናቸው። በጣም ነው የሚዋደዱት። ምንም የሚደባበቁት ነገር የለም። እሱ የአዲስ አበባ ዩኒቨርሲቲ engineering ተማሪ ነው። በቀጣይ ይመረቃል። ትዕግስት፣ ሜሮን እና ኮከቤ ጓደኞቿ ናቸው። ከአንደኛ እስከ 12ኛ ክፍል አንድ ላይ ነው የተማሩት። አንድም ቀን ሳይጣሉ በመካከላቸው የሚደባበቁት ነገር የለም እና እነሱ እንደ እድል ሆኖ ውጤት አልመጣላቸውም። ከዛ nursing በግላቸው እንማራለን ስላሉ ሀናም አልለያቸውም ብላ ነው የግቢ ውጤቷን እምቢ ብላ እኩል የሆነችው። ለእነሱ የተለየ ፍቅርና ልዩ ቦታ አላት። በእርግጥ በጣም ጓደኞቿ የሚያስቀኑ፣ አንዳቸው ለአንዳቸው የሚተሳሰቡ እና የሚያስቀኑ ናቸው። ትዕግስት ቀይ፣ ብዙም ማውራት የማትወድ፣ ረጋ ያለች ቆንጆ የምትባል ናት። ሜሮን ከሁሉም ተስማሚ ናት። ካበደው ጋር የምታብድ፣ ከዝምተኛውም እንደዛው። ማክዳ ቀልቃላና ችኩል ግን በአፏ ብትናገርም ሆዷ ውስጥ ምንም የሌለ የዋህ ጸይም ናት። በእርግጥ ሀናም ትንሽ የመንቀልቀልና የመቅበጥ ባህሪ አላት። ከትምህርት እንደወጡ ወደ ሙዚቃ፣ ዳንስ የሚለማመዱበት ያመራሉ። እንደ ጨረሱ ወደ ቤት ለመሄድ ሰዓቱ ስለሚመሽ ይርበተበታሉ። ድንገት የሀና ስልክ ጠራ። እየተነጫነጨች ስልኳን ስታየው የማታውቀው ስልክ ነው። ላንሳው አላንሳው እያለች ማመንታት። ሀኒ ስልኩን አንሺው፣ ምን ነው የማታውቂው ነው? ትዕግስት ነበረች። አዎ ቁጥር ነው ግን ላንሳው፣ ወንድሜ ይሆናል ስላመሸው ብላ ስልኩን አንስታ hello hello ማን ልበል እያለች ድምጿን ቀዝቀዝ አደረገችው። ሀኒዬ እንዴት ነሽልኝ? ሀና ግራ በመጋባት ይመስገን፣ ማን ልበል? ይቅርታ አላወቅኩም። እንዴ አንቺ ቢጠፋ ቢጠፋ የእኔ ድምጽ ይጠፋሻል? ትገርም ያለሽ ሀና ግርማ አይደለሽ? ስልኩን loud ላይ አድርገው ይቅርታ እኔ ሀና ጌታሁን እባላለሁ፣ ተሳስተሃል። Oh sorry ብሎ ስልኩን ዘጋው። የሀና ጓደኞች ይሄ የዞረበት እያሉ መሳሳቅ ጀመሩ። ሀና በሀሳብ ተውጣለች። ስልክ የደወለው ኪሩቤል ነበር። ኪሩቤል ለቤተሰቦቹ አራተኛ ልጅ ነው። የመጨረሻ አንድ ሴት እህትና ሁለት ወንድሞች አሉት። ከካናዳ የመጣው ከ3 ቀን በፊት ነው። እህቱና እናቱ ከሞቱ በኋላ አባቱና እሱ ወደ ካናዳ ሄዱ። የልጅነት ጓደኛው ጋር ነው ያረፈው። በእርግጥ እሱ ተሳስቶ አልደወለም፣ ለማወናበድ እንጂ። ስልኩን ከዘጋው በኋላ ጓደኛው አማን ማን ጋር ደውለህ ነው ሲጠይቀው አይ ዝም ብዬ ቁጥር ስሞክር ነው አላቃትም ብሎ መለሰለት። ሀና እቤት ስትገባ ሁሉም እራት እየበሉ ነበር። Sorry ስላመሸው mom dad ብላ ግንባራቸውን ስማ ገባች። ውስጧ ደስ የሚል ስሜት ተሰምቶታል። ፊቷ ላይ ደስታ ይነበብ ነበር። ቤተሰቦቿ ግራ ቢገባቸውም ደስታዋን ወደውላታል። ሀኒዬ ዛሬ ምን ተገኝቶ ነው እንዲህ መፍለቅለቅ? እናቷ ነበሩ። ምንም እንዲሁ ነው፣ መደሰት አይቻልም? ሀረ ከፈለግሽ ጨፍሪ፣ ማን ከለከለሽ? ብሎ መለሰላት። ያ ቤት ምግብ ሰዓት ላይ በአጠቃላይ አንድ ላይ ሲሆኑ ጨዋታቸው አይጠገብም። ልክ እንደጨረሱ ሀና ክፍሏ ለስለስ ያለ ሙዚቃ ከፍታ አሻንጉሊት አቅፋ ተመስጣ ታዳምጥ ጀመር። ድንገት የሙዚቃው መቆም እያመነጫጨቃት የጨፈነችውን አይኗን ገለጥ ታደርጋለች። የጨፈነችውን አይኗን ገለጥ ስታደርግ እስራኤል ነው ወንድሟ። ኡፍ ኢሱ ለምን ዘጋኸው? ብላ እዛው ወደ ተኛችበት ተመለሰች። ወደ አልጋዋ እየተጠጋ ዛሬማ የሆነ ነገር ሆነሻል፣ ምን ተገኘ እያላት ያቀፈችውን አሻንጉሊት ተቀበላት። ትራሱን አንስታ ፊቷ ላይ ሸፈነችው። እንዴ ምን ተናገሪ፣ ከኔ የሚደበቅ የለም፣ ፍቅር ነው አይደል? እያለ ወደ እሱ አስጠግቶ አልጋው ጫፍ ላይ ተቀምጦ እግሮቹ ላይ አስተኝቶ በይ እንዲህ እያየሽኝ አዋሪኝ፣ ከሀ እስከ ፐ ወይ ከሀ እስከ ፐ። ወደው አይስቁ አሉ ጎረቤታችን። ምን መሰለክ የሆነ ልጅ ተሳስቶ ደወለ ስልኬ ላይ። ግን ኢሱዬ ያቺ ቅጽበት ለምን የተለየ ስሜት እንደተሰማኝ ስልኩ ከተዘጋ በኋላ ሀንዬ እንዴት ነሽልኝ ያላት ቃል ውስጤ ውስጥ ይመላለስብኛል። እና መጨረሻው ምን ሆነ? እንዴት ሀንዬ ያለሽ? ሀና ግርማ አይደለሽ ሲለኝ አይደለሁም oh sorry ብሎ ስልኩን ጥርቅም። ይሄን ቃላት ስትናገረው በመናደድ ስሜት ነበር። እስራኤል በሁኔታዋ መሳቅ ጀመረ። አያስቅም በትራስ መምታት እያለች፣ አረ በደንብ ነው የሚያስቀው። እኔ ምልሽ ቲጂ ጓደኛሽ ሰላም ናት? ከተኛችበት ተነስታ ምን ቲጂን ያልከው? አንተ ምን ነው እሷን ብቻ ጠየቅከኝ? ለዛውም አቆላምጣ። ከእናንተ ውስጥ እሷ ናት ደህና ሰው፣ እንዳለ ወፈፌ ብቻ ነው። በዛ ላይ ፍቅር ይዞኛል ልትል ባልሆነ ብልስ እኔ ወንድምሽ ለእሷ አንሳለሁ። ከምር ከሆነ ደስ ይላል። ቲጂዬ ምርጥ ናት፣ ትበዛባሃለች። እየሳቀች ስልክ ተደውሎለት በይ ደህና ደሪ ብሏት ከክፍሏ እንደወጣ ሀና በጀርባዋ ተኝታ በሀሳብ ባህር ተውጣለች። ድንገት የሞባይሏ ስልክ ካለችበት የሀሳብ ባህር አስበርግጎ አስወጣት። በንዴት ስልኩን ስታየው የቅድሙ ቁጥር ነው። ከእጇ ላይ ስልኩን አልጋው ላይ ወረወረችው። ተነስታ በፍጥነት የመኝታ ቤቷን በር ቆለፈችው። ማመን አቅቷት አንስታ ስታየው ራሱ ነው። ተርበተበተች። ቀልቃላዋ ቀበጧ ሀና ወዲያው ፈሪና ዝምተኛ አደረጋት። የልብስ ቁም ሳጥኗ ላይ ያለውን መስታወት እያየች ለምን ደወለ? ያውቀኛል ወይስ ምን ፈልጎ ነው? ለብቻዋ መለፍለፍ። ስልኩ ጥሪው አብቅቶ ከ5 ደቂቃ በኋላ ድጋሚ ጠራ። እየፈራች አነሳችው። ለስለስ ባለ ድምፅ "Hello፣ ምን ነው አሁንም ተመሳሰልኩብህ እንዴ?" እየሳቀ "No፣ ይቅርታ ልጠይቅሽና ከተፈቀደልኝ አንድ ነገር ልልሽ ነበር።" ትንፋሿን አዘግይታ "ይቅርታ አያስፈልገውም፣ ደግሞ አንዳንዴ ያጋጥማል፣ አታስብ፣ ስላከበርከኝ thanks። አንድ ነገር ያልከው ግን ምንድን ነው?" ብላ አጠገቧ ያለውን አሻንጉሊት እንደ መንከስ እያለች "ድምፅሽ ያምራል፣ በዛ ላይ እርጋታሽ። ድምፅሽ ሙዚቃ ትሞክሪያለሽ እንዴ?" ከት ብላ ስቃ "ቀልደኛ ነክ።" በደረቷ ተኝታ እግሮቿን እያፈራረቀች አልጋው ላይ ታሳርፈዋለች። ውስጧ ደስ ብሎታል። ግን ለምን እንደሆነ እንዲህ ልትናገረው እንደቻለች ለራሷ ግርም ይላታል። ጨዋታቸው ደራ። በመሀል "እንተዋወቅ፣ አለማየሁ፣ አሌክስ ብትይኝ አልጠላም።" ይሄኔ የኪሩቤል ጓደኛ አማን አፈጠጠበት። ግን የአማን መቆጣት ማፍጠጥ ምንም ሳይመስለው ወሬውን ቀጠለ። "ሀና፣ ሀኒ ብትለኝ እጠላለሁ" ስትለው እየሳቀ "ተጫዋች ነሽ ሀኒዬ፣ እንደዋወላለን።" ስልኩን እንደዘጉት እሷ አልጋው ላይ መዝለል ጀመረች። ከደቂቃዎች በኋላ እንዴ ምንድን ነው እንዲህ የሚያደርገኝ? ለጓደኞቿ የዋትሳፕ group ላይ የተባባለችውን ሁላ voice አድርጋላቸው መብራቷን አጠፋፍታ ተኛች። ግን ያመሃል ስምህን ቀይረህ የምትተዋወቀው? ቆይ ቆይ ልጅቷ ማናት? ኪሩ ይሄ ነገር አላማረኝም። በጥርጣሬ አስተያየት እያየው አማን ነበር። አማን እያታስብ ሰሞኑን አስተዋውቀሃለሁ ከንፈሮቹን እየነከሰ። በተደጋጋሚ መደዋወል ጀመሩ። ሳይደውል በዋለ ቁጥር እቤት ውስጥ መነጫነጭና በትንሽ ነገር የመበሳጨት ነገር። ይህን ጉዳይ ለጓደኞቿ ስትነግራቸው ስቀው ግን ለምን አንድ ነገር አናደርግም አሉ። ማክዳ ሰው እንዴት ስልክ ተሳስቶ ደውሎ ከዛ ፍቅር ምን ምናምን ያዘኝ ይላል። የንቀትና የጥላቻ act እያሳየች አብሶ የዘንድሮ ወንዶች ጋር እውነት ፍቅር አለ? እንደዛ አታስቢ። ደግሞ ሁሉም አንድ አይደሉም። በዛ ላይ ከሴትም አለ ለገንዘብ ብለው ብቻ ብዙ ፍቅር አለ። አንቺ ዛሬ አንድ ሰው ስለጎዳሽ ነው ሁሉም አንድ አይነት ናቸው አትበይ። ቲጂ ማክዳን እያየች በይ እሱ ድሮ ቀረ። በስልክ በአጋጣሚ ምናምን አይመቸኝም፣ አብሶ ኢንተርኔት ነክ። ሀና የእነሱን ጭቅጭቅና ሙግታቸውን አንዱንም አልሰማችም። በመሀል የስልኳ ጥሪ ያባነናት። ስታየው እሱ ነው እሱ ነው ስትላቸው አንሺው ለምን አንገናኝም አትዩም አሏት። No እሱ እስኪላት ትጠብቅ። ፈገግታ በተሞላው ድምጽ Hi አሌክስ እንዴት ነክ? ጓደኞቿ loud እንድታደርገው በምልክት ነግረዋት አድርገው ወሬያቸውን ቀጠሉ። በመሀል ሀኒ የት ነሽ? ለምን አንገናኝም? ደንግጣ መቼ? ዛሬ? አሁን? በመደናበር ስሜት ውስጥ ሆና ምን ነው አይመችሽም? ጓደኞችሽ አሉ እንዴ? አዎ ሌላ ቀን እንገናኛለን። ጓደኞቿ አፋቸው ላይ የመጣውን ሳቅ በእጃቸው ይዘውት እሺ ነገ ምሳ ልጋብዝሽ፣ አስቢበት፣ እምቢ ማለት አይቻልም። ካመነታች በኋላ የጓደኞቿን አይኖች አይታ እሺ እንድትለው ምልክት አሳዩት። እሺ በቃ እንደዋወላለን ብሎ ስልኩን እንደዘጋው ለደቂቃ የያዙትን ሳቅ ሁሉም በነጻነት መሳቅ ጀመሩ። እንደዘጋችው ኡፍ ብላ ተነፈሰች። ነገ እንዴት ሆና መሄድ እንዳለባት መነጋገር ጀመሩ። ለምን ቤት አንሄድም ስትላቸው እኔና ማክዳ የምንሄድበት ቦታ አለን እያወቃችሁ ባይሆን ከቲጂ ጋር ሂዱ። ሜሮን ነበረች። ትዕግስትና ሀና ወደ ሀና ቤት አመሩ። ልክ ሲደርሱ የውጭውን በር ሲያንኳኩ እንደ ድንገት ወንድሟ ሲከፍት እንዴ ዘበኛ ሆነ ቀረክ ስትለው ክው ብሎ ቀረ። በእርግጥ የደነገጠው ባለችው ነገር ሳይሆን ቲጂን ስላያት ነው። እብድ ከመምጣትሽ አትልከፊኝ፣ ሰላም ነሽ ግን ትዕግስት ሲል እየገባች ያለችው ልጅ ዞር ብላ ምን አልክ? ትዕግስትን ያልከው? ይሄውልሽ ቲጂዬ፣ ትላንት ቲጂ እያለ እያቆላመጠ ሲጠራሽ አምሽቶ አንቺን ሲያይ የመታወቂያ ስምሽን ይጠራል። በሁኔታዋ ፈንጠር ብለው የቆሙት አባቷ መሳቅ ጀመሩ። ቲጂ ያለችበትን እስከምትረሳ ትስቃለች። ምን ውስጡ ቢናደድም ግን ደስ ብሎታል። እየተሳሳቁ ወደ ውስጥ ገቡ። ሀኒ ክፍል ሆነው የልብስ ቁም ሳጥኑን ከፍተው ልብስ እየሞከረች ቲጂ አልጋው ላይ እግሯን አውጥታ አስተያየት እየሰጠች ለክታ የጣለችውን ልብስ እያጣጠፈች ታስቀምጣለች። ቀይ አጠር ያለች ከጀርባው ክፍት የሆነ ልብስ ስታየው wow ምርጥ ነው፣ ጸጉርሽን ተሰርተሽ ስትለቂው ይሸፈናል ይሄ ክፍተቱ ብላ በምርጫዋ ተስማምተው ሳሎን ሄደው ፊልም ማየት ጀመሩ። ድንገት ሀኒን አባቷ ጠርተዋት ሄደች። እስራኤልና ቲጂ ቀሩ። ሰረቅ እያረገ ያያታል። ተጫዎች እንጂ በእሽታ ራሷን ነቀነቀች።
አንድ ሁለት እያሉ ጨዋታቸው ደራ። እየፈራም ቢሆን ነገ ለምን ሻይ ቡና አንልም አላት። እንደ ማሰብ ብላ እሺ ብላው ስልኳን ሰጠችው። ሀና እየለፈለፈች መጣች። ምሽት ላይ ሀና ስልክ ሲደወልላት ወደ ክፍሏ ገብታ ማናገር ጀመረች። አናግራ እንደጨረሰች አልጋ ላይ በጀርባዋ ተዘርግታ ታስብ ጀመር። የመኝታ ቤቷ በር ተንኳኳ። ይግቡ። ወንድሟ ነበር። ዛሬ እንግዲህ ስትፈነጥዝ እደር እንደ መሳቅ ብላ ማለት እንደ መኮሳተር እያለ ወደ አልጋው እየተቀመጠ ልትዋሸኝ ባልሆነ ሁሉንም ሳዳምጥ ነበር፣ እንድታወሩ ነው አውቄ እንዲያስጠራኝ ያደረኩት ስትለው አንቺ ተንከሲስ ብሎ በትራስ እየመታት አቅፎ ሀንዬ በጣም ነው የምወዳት፣ ከምሬ ነው፣ የዛሬ እንዳይመስልሽ ከአመት በፊት ነው ፍቅር የያዘኝ። የምትፈልግ ከሆነ ጥሩ ልጅ ናት፣ ፍቅረኛ የላትም። መድረስ አይቀር የተቀጣጠረችበት ሰዓት ደረሰ። የለበሰችውን color ነገረችው። ልትወጣ ስትል ወንድሟ ወዴት ነው? ኢሱዬ ስመጣ እነግርሃለሁ። እሺ ግን እንዲህ ሆነሽ ራስሽን ጠብቂ። እሱም ቲጂን ስለቀጠረ ለምን አልሸኝሽም? መኪና ይዣለሁ። በሀሳቡ ተስማምታ ከተቀጣጠረችበት ሆቴል አድርሷት ሰዓት ስለረፈደበት በፍጥነት እየነዳ ሄደ። ልክ እንዳያት ሀኒ ብሎ ጠራት። የተበተነውን ጸጉሯን ገለል አድርጋ ቀና ስትል ደነገጠች። ከመቀመጫው ተነስቶ ልክ በፊት በአካል እንደሚተቃቀፉት አቅፎ ሰላም አላት። ግን እሷ ደንግጣ ብዙም ሰላም አላለችውም። ከትንሽ ደቂቃ በኋላ ምን ሆነሻል? እንደዚህ አልጠበቅሽኝም ወይስ? በመንተባተብ አይ ለዛ አይደለም፣ ከሆነ ሰው ጋር ተመሳስለክብኝ ነው sorry ብላ ከቦርሷ ውስጥ ሶፍት አውጥታ ግንባሯን እንደመጠራረግ አለች። ዝምታውን ለማፍረስ ብሎ ከጠበቅኩሽ በላይ ቆንጆ ነሽ፣ አመሰግናለሁ፣ አንተም ብላ እንደማቀርቀር አለች። ምሳ አዘው እየበሉ ግን እሷ ውስጧ ብዙ ጥያቄ ያደረባት። በልተው እንደጨረሱ እሱ በብርጭቆ ውስጥ ያለውን ውሃ እየተጎነጨ ሀኒ ድፍረት አይሆንብኝና ቅድም ከማን ጋር ነው የተመሳሰልኩብሽ? አይ የቆየ ታሪክ ነው እርሳው። እንዴ ለምን? ንገሪኝ፣ ታሪክ መስማት እወዳለሁ። ስሙን ንገሪኝ፣ ፍቅረኛሽ ነበር? አይ አይደለም፣ የሰፈሬ ልጅ ነው። በጣም ነበር የምንዋደደው፣ ልጆች ነበርን። ኪሩቤል ይባላል። የሚገርምክ የቤት ስሙን በጣም ነው የምወድለት፣ ሳንቾ። ክው ብሎ ቀረ እንዳይታወቅበት። እና የት ሄደ? Sorry ግን ስሜትሽን ረበሽኩሽ። በረጅሙ እንደመተንፈስ ብላ ካናዳ ሄዷል፣ ይብቃን አናውራው አለችው። ያኔ እሱም ባው እንደ መምጣት አለ። ግን ሽንት ቤት ብሎ ራሱን በመስታወት እያየ ሀኒ በጥሩነትሽ እንዳትመጭብኝ እያለ ውሃ እንደ መርጨት ብሎ አደራርቆ ወደ ቦታው ተመለሰ። እሺ ሀኒ ተጫወቺ ብሎ ግን ዳንስ አታለማምጅኝም? እንደ መሳቅ ብላ ችግር የለም ለምን ከኛ ጋር አትቀላቀልም? ማታ ከተለያዩ በኋላ ሀኒ ተሰምቷት የማያውቅ ስሜት ይሰማት ነበር። በእርግጥ ገና በስልክ እንዳናገራት ነበር ስለሱ ማሰብ የጀመረችው። ዛሬ በአካል ስታገኘው ደግሞ የበለጠ። እቤት ገብታ ሰላም ብላቸው በሆነው ባልሆነው ትስቅ ጀመር። እናቷ ሀኒዬ ምን ተገኝቶ ነው እንዲህ ፈንዲሻ ያደረገች ዛሬ? ምን ያው ደስታ ይከለከላል ብላ ወደ ሞባይሏ አቀረቀረች። አይከለከልም ግን ያው አለ አይደል የደስታ አይነት አለው ብለን ነው። አባቷ ከኮምፒውተር ላይ ገታ ብለው የሀኒን ደስታ ምክንያት ለማወቅ ምንም አልተገኘም፣ ሰላም እደሩ ብላ ወደ ክላሷ በመግባት በደረቷ አሻንጉሊቷን አቅፋ ስሜቷን በግርምት በሳቅ እያዋዛች ማዳመጥ። ኪሩቤል ከራሱ ጋር እንደተጣላ በሀሳብ ተውጧል። ድንገት ጓደኛው ዛሬ ደግሞ ብሶብካል፣ የት እንደዋልክ ከማን ጋር እንደነበርክ ንገረኝ ብሎ ውጥር አድርጎታል። አማን ሁሉም በጊዜው ትሰማዋለህ፣ አሁን አትጠይቀኝ ብሎ ሌላ ወሬ ቀየረ። ግን ኪሩቤል ሀናን እንዴት ወደ ፍቅር ውስጥ እንደሚከታት ነው የሚያስበው። እጆቹን ወደ ስልኩ ላከና message ላከ እና በረጅሙ ተንፍሶ ስልኩን ደረቱ ላይ አድርጎ ወደ ጣሪያው ተመለከተ። ግን ሳያስበው አይኖቹ በእንባ ተሞልተዋል። ሀና እዛው እንቅልፍ ይዟት ስለነበር የስልኳ vibrate ጥሪ አስበረግጋት። እንደ ማማተብ ብላ አይኖቿን እያሻሸች ስታየው የእሱ ነው። ያ ሁላ ድብርት በብርሃን ፍጥነት ለቋት ማንበብ ጀመረች። ሰላም ገባሁ አይባልም። ለማንኛውም አሪፍ ጊዜ ነበር ያሳለፍነው። ደህና ደሪልኝ። አንብባ ስትጨርስ መልስ ከመላክ ይልቅ ስልኩን ስማ አይኖቿን ጨፍና ስልኩን ደረቷ ላይ አድርጋ ስሜቷን ማዳመጥ ጀመረች። ሳታውቀው በዛው እንቅልፍ ወስዷት ነበር። ስትነሳ ስልኳን ስታየው good morning ኪሩቤል ነበር። ደንግጣ ስታየው የማታውንም አልመለሰችለትም። ለሁለቱም በአጸፋው መለሰችለትና መልስ ስትጠብቅ ድንገት የመኝታ ቤቷ በር ሀኒ እያለ አባቷ ወደ ውስጥ ዘለቀ። እየተንጠራራች ፈለክኝ አባ ስትል መለሰች። እንዴት እስካሁን ተኛሽ? ዛሬ class የለንም ለዛ ነው። ኦ ጥሩ፣ እንግዲያው ደብረ ዘይት እቃ ታደርሽልኛለሽ። እኔ ከምሄድ አንቺና ሹፌሩ ትሄዳላችሁ። ፈርመሽ መምጣት ነው እና አንድ ወረቀት አለ፣ እሱን ትመዘግቢያለሽ። እንዴ እኔ አልሄድም፣ ምን አውቄ ነው የምፈራረመው? አይ እንግዲህ ትሄጃለሽ ብያለሁ። ለባብሺ፣ ቁርስ ቢ አትቆይም። እዛ ቢያንስ 30 ደቂቃ ነው የምትቆየው። ትመጫለሽ ቶሎ። Mom እያለች እየተንጠራራች እናቷ ቁርስ እንደማቀራረብ እያሉ እውነቱን ነው፣ አንቺ እያለሽ ሌላ ማን ይሄድ? አትቆይም፣ በይ ለባብሽ። እየተነጫነጨች ክፍሏ ገብታ ልብሷን እየመረጠች እያለ ስልክ ተደወለላት። የእሱ መሆኑን ስታየው በሯን ዘግታ እያወሩ እያለ በመሀል እሱ class ከሌለሽ ለምን አንገናኝም? ከቤት ደብረ ዘይት እንደተላከች ስትነግረው ለምን ፍቃደኛ ከሆንሽ አንድ ላይ እንሂድ። ብትደነግጥም ግን ጥሩ ጊዜ እንደሚኖራት አስባ በሀሳቡ ተስማምታ በደስታ ልብሷን ለባብሳ ቁርስ ልትበላ ስትል እናቷና አባቷ ግራ ገባቸው። እንደዛ እንዳልተነጫነጨች በአንዴ እንዲህ መሆኗ፣ ሹፌር እንደማትፈልግና ግን ብር ያስፈልገኛል እና ሙሉ አድራሻውን እፈልጋለሁ ብላ ወደ ክፍሏ ገብታ ሽታዋን ተቀባብታ ያለችውን በሙሉ አድርገው ከወሰደች በኋላ ሀኒ ራስሽን ጠብቂ ብለዋት ከአይናቸው እስከምትለይ ይመለከቷት ነበር። የተባባሉበት ቦታ ስትደርስ ከመኪናው ውስጥ ወጥቶ ልክ እንደ ፍቅረኛ ሰላምታ ተለዋውጠው በሩን ከፍቶ ገባች። በሁኔታው ግራ ብትጋባም ግን የደስታ ስሜት የሚታይባት። ከአዲስ አበባ ወጥተው ዱከም እንደደረሱ ስልኳ ይጠራ ጀመር። ጓደኞቿ ናቸው። የት እንደሆነችና እንገናኝ ሲሏት ደብረ ዘይት ከአሌክስ ጋር እየሄድኩኝ ነው ስትላቸው ቀልቃላዋ ማክዳ ቀልቃላ አንቺ እኛም በሱ ልትለውጭን ነው ብላ የቀልድ ሳቃቸውን ሳቁ። እሱም ለምን አታስተዋውቂኝም ወይስ ታፍሪብኛለሽ ሲላት አሰበችና አረ ችግር የለውም ቲጂ አንዴ አናግሪው። ሁሉንም ከተዋወቀ በኋላ ማክዳ አሌክስ አደራ ምንም እንዳይከፋት ቶሎ መልስልን ናፍቃናለች። እየሳቀ እሺ ታዛዥ ነኝ።
ስልኩ ከተዘጋ በኋላ ሁለቱም ላይ ዝምታ ሰፈነ። ጓደኞችሽ ደስ ይላሉ። በጣም ትልቅ ቦታ ነው ያለኝ ለነሱ። እንደ መኮሳተር ግን ሳቁ እየመጣ ለኔስ የለሽም? አይጠፋም፣ አሸጋሽጋለሁ እየሳቀች። No, no፣ እኔ ሙሉ ልብ ነው የምፈልገው። ኧረ ቀልደኛ ነክ። ጨዋታቸው ደራ። ከተባለችበት ደርሳ ሁሉንም ከጨረሰች በኋላ እዚህ ደርሰንማ ባቦጋያን ሳናይ አንሄድም ብሎ ውጥር ስላደረጋት በሀሳቡ ተስማምታ ባቦጋያ ሄዱ። ዋና በጣም እንደምትወድ ነገረችው። ለምን አትዋኝም? አረ ልብስ አልያዝኩም። ወዲያው እዛ የሚሸጥበት ጋር ገዛ። ደነገጠች፣ ግን ስለምትወድ አመሰግናለሁ። ወደ ገንዳው ሄደች። እንዴ አንተስ ና አትዋኝም ስትለው እንደማይችል ግን ታለማምጅኛለሽ አላት። እሺ ና ብላው እሱም ልብስ ቀይሮ ገባ። በእርግጥ እሱ አውቆ ነው ይችላል፣ ግን ፍቅር መግለጫ መንገድ እየፈለገ ነው። ውሃ ላይ ተንሳፎ ሁለት እጁን በእጆቿ ይዛ ቀስ እያለች ዙር ታዞረዋለች። እሱም በምታደርግለት አይኖቿን ከማየት ውጪ ምንም አልተነፈሰም። ሌሎች ተስፈንጥረው ጥንድ ጥንድ ሆነው እየተሳሳቁ ይዋኛሉ። ሀሳብ ውስጥ ገባች። ድንገት ስትለቀው አዎ ሰመጠ እና ደንግጣ ለሁለት ሆነው አውጥተው ምንም አልተነፍስ ሲል አማራጭ ስታጣ ከንፈሮቹን በከንፈሮቿ ትንፋሽ ለማስወጣት ለማዳን እያደረገች እሱ ግን አውቆ ስለነበር እውነታ እንዲመስል አደረገ። ከአፍ ውስጥ ውሃ እያወጣ እየተርበተበተች አቅፋው በፎጣ ታደርቀው ጀመር። ወደ ያዙት ክፍል ሄዱ። በመጀመሪያ ገብታ ልብሷን ልትቀይር ስትል በሩ ላይ እጇን ይዞ ወደ ራሱ አስጠግቶ አይን ላይን ተያይተው ሀኒ ቅድም ኪሩዬ እያልሽ ነበር፣ በሰመመን ሰምቼሻለሁ። Oh sorry አሌክስ፣ ተሳስቼ ነው። ድንጋጤዋ አልለቀቃትም። ዛሬ ስለ ኪሩቤል ሙሉን ታሪክ ንገሪኝ፣ ምሳ እየበላን ላለመንገር ብታመነታም ግን ውጥር አድርጎ ስለያዛት ምሳ ከበሉ በኋላ አየር እየወሰዱ እንዲህ ብላ ቀጠለች። ኪሩ የሰፈራችን ልጅ ነው። ከ KG ጀምረን እስከ elementary ወይም ከዚህ ሀገር እስከሚወጣ አብረን ነበርን። ፍቅራችን የባልና የሚስት እስኪመስል ነበረ። መልካም ልጅ ነው። ይሄም የቤተሰብ አስተዳደግ ይወስነዋል። እኔ ምንም ገንዘብ ቢኖረኝም ግን ልክ እንደ ማንኛውም ሰው ነው እየተቆጡ መልካም ነገር ብቻ እንድናስብ ለገንዘብ ቦታ እንዳንሰጥ አድርገው ያሳደጉ እና የኪሩ እህትና የኔ ወንድም ፍቅር ይጀምራሉ። ማለቴ ታላቄ የመጀመሪያው ወንድሜ። ከዛ ይበልጥ ዝምድናችን ይጠነክራል እያልን ደስታ ውስጥ ነበርን። ዘመድ አዝማድ አወቀ የሁለቱንም ፍቅር። ከዛም አልፎ ለመጋባት ሽማግሌ ተላከ። የሰርግ ቀን ተቆረጠ ብላ እንባዋ ካይኗ ይወርዳል። በእርግጥ የእሱም ስሜት ተረብሿል፣ ግን እንዳያስታውቅበት ከዛ ሳኒ ወንድሜ ግን አፍቅሯት ወዷት ሳይሆን የመጀመሪያው ፍቅረኛው ጥላው ስለሄደችበት ነበር እና ሰርጉ 5 ቀን ሲቀረው ጠፋብን። ብናፈላልግ አየን የሚል ጠፋ። የምታፈቅረው የኪሩ እህት ትጨነቅ ታነባ ነበር። ግን እሱ አውቆ እንደጠፋ ሰላም እንደሆነ ይቅርታ የሚል ደብዳቤ ደረሰን። የመጀመሪያው ፍቅረኛው መጣች፣ አብረው እንደጠፉ። አሌክስ ከዛ በኋላ ምኑ ልንገርክ፣ ቤተሰቤ ከሰው እንዳይገጥም ለብቻችን ከማህበራዊ ኑሮ ተገለልን። ግራ እንደገባው ሆኖ ለምን ወዲያው እንደሰማች ነበር ከዱባይ የመጣላትን ቬሎ ለብሳ ራሷን ያጠፋችው። የእሷን ሞት ያልቻሉት እናቷ ሲሰሙ ደም ብዛት ስለነበረባቸው ወዲያው ለሆስፒታል ተዳረጉ።
ግን ፈጣሪ ሊረዳቸው አልቻለም። ልጃቸውን ተከትለው ወደማይመለሱበት ሄዱ። አስበው ያን የደስታ ቤተሰብ በእኛ ቤተሰብ ሀዘን ሲገርፋቸው እንባዋን መቆጣጠር አቃታት። እንኳን እነሱ እኔ በዛ በለጋ እድሜ ሁሉን ነገር እያየው አቃተኝ። ኪሩቤል እንደዛ የሚወዳት እህቱንና እናቱን የኔ በእኔ ወንድም ምክንያት አሳጣሁበት። እንዴት ልየው? ምንስ ድፍረት አለኝ? ሁሉም ነገር ፊቱ ተደቀነ። ቤተሰቦቼም እንዴት ይሆኑ? ከቤት መውጣት፣ ከሰው ጋር መግባባት አቆምን። እኔ ትምህርቴን አቆምኩኝ። ግን አባቴ ሕሊናው እረፍት ስለነሳው ፖሊስ ጣቢያ ሄዶ አመለከተ። የኪሩ ቤተሰብ ግን ክስ አልሄደም። በእርግጥ ጅብ ከሄደ ውሻ ይጮሃል ሆነ ነገሩ። በጣም ያሳዝናል እያለ ወደ ራሱ ደረት አስጠግቶ እያባበላትና እንዴት ከሀገር ሊወጡ ቻሉ? ታላቅ ወንድሞቹ እዛ ነበሩ እና በትምህርት ከዛ ጥሩ ነገር ስላላቸው አባቱንና ኪሩንም ወሰዷቸው። የሚገርመው አማን የሚባል ጓደኛ አለው። የማክዳ friend ነበር። በጣም ነው የሚወዳት። እረፍት ሰዓት ላይ እኔ ኪሩን እሷ ደግሞ አማንን ነበር። አቤት ፍቅራችን! በመካከላችን ሁለቱ ናቸው ወንዶች። አማንም ከዛ ሰፈር ኪሩ ሲሄድ እናቱ ወደ ዱባይ ስትሄድ ወደ ሌላ ሰፈር አስገብታው ሄደች። ከአይኖቿ የትዝታ እንባ እየወረደ ያን ጊዜ ሁሉም ነገር ታያት፣ ዘገነናት። ሀኒ እና አማን የሚባለውን ለማፈላለግ ለማግኘት አልሞከርሽም? እረ ያልፈለግንበት የለም፣ ግን ደብዛው ጠፋ። ማክዳም ከዛ በኋላ ለወንድ ጥሩ ስሜት የላትም። የሚገርምክ አሁንም ስትወድቅ የሆነ ነገር ስትሆን ስትምል በሱ ስም ነው የምትምለው አማንዬ። ከዛ ለምን አስታውሰዋለሁ እያለች በራሷ ትበሳጫለች። ወይ ፍቅር! ምን ፍቅር ቢኖርም ግን በልጅነትክ ምንም በማታውቀው ውስጥ የገባውን ማውጣት ይከብዳል። እና ግን ታፈቅሪው ነበር? ቢመጣስ ብታገኘው? በጣም ነው የማፈቅረው። ማለት ወንድ በፍቅር የማውቀው የወንድሜ ግፍ እኔ ላይ እንዳይመጣ፣ አባቴን በጣም የሚፈራው የእሱ ግፍ በአንድ ልጄ እንዳይመጣ ተጠንቅቂ ይለኛል። እውነት ነው፣ የሰው ደም መች ይለቃል። ግን የሆድን ፈጣሪ አይደል የሚያውቀው። አይመጣም። ቢመጣም የማየት አቅም የለኝም። እንዴት ብዬ። ይሄኔ ከእግር እስከ ራሱ ነዘረውና አይዞሽ አታልቅሽ እያለ ጸጉሯን እያሻሸ ግን ከንፈሮቹን በቁጣ እየነከሰ ያባብላታል። ሰዓቱ ስለሄደ ተነሱ፣ ጉዞ ጀመሩ። ግን ከዛ በኋላ ዝምታ ሰፈነ። ሀኒ ምንም ቢሆን የኪሩቤል ነገር ያንገበግባታል። የልጅነት ማንነቷ በወንድሟ ጥፋት ያጣችው ስለሆነ መድረስ አይቀር ደረሱ። ስለ ሁሉም ነገር ይቅርታ፣ የማትፈልጊው ስሜት አነሳው መሰለኝ አላት። ችግር የለም ብላ ወደ ቤቷ ገባች። እሱም በንዴት መጠጥ ገዝቶ ቤቱ ገባ። ጓደኛው የት እንደዋለ ለምን እንደሚጠጣ ቢጠይቀው መልስ የለም። ቀናት ወራትም ተተክተው ከሀኒ ጋር በጣም መገናኘት መደዋወል ተያይዘውታል። አንድ ቀን ፊልም ገብተው እንደወጡ ሰፈሯ ሊደርሱ ሲል መኪናውን አቁሞ ከኋላ ወንበር ገብቶ ቁጭ አለ። ስትዞር ሀኒ ነይ እዚህ አላት። እሺ ብላ ምን ነው ምን ሆንክ? ከቀረቀረበት ቀና እያደረገችው እጆቿን ይዞ ልቡ ላይ አስጠግቶ ታምሜልሻለሁ ሀኒዬ፣ ለወራት ያክል በሽታዬን ሳልናገር ቆየው። አሁን ግን አልቻልኩም። አፈቅርሻለሁ። አይን አይኗን ከአፏ የሚወጡትን ቃላት ይጠባበቅ ጀመር። ግን እሷ ግን አይኖቿን እየጨፈነች ከአይኗ የእንባ ዘለላ ዱብ ዱብ ይል ጀመር። ሀኒ ሀኒ ለወንድ እንዲህ ተሸንፋ ስለማታውቅ ለሱ ግን ገና ድምፁን የሰማች ጊዜ ነው የተሸነፈችለት። የያዛትን እጆቹን ከመዳፉ አውጥታ አቅፋው አፈቅርሃለሁ ግን ብላ ከላዩ ላይ ነጠል ብላ አሌክስ እንዳትጎዳኝ፣ ስለ እኔ ሁሉንም ታውቃለህ፣ እሺ አልጎዳሽም አላት ድምፁ እየተቆራረጠ አይን አይኗን እያየ ሀኒ አንቺ ከዚህ በኋላ ለእኔ ሁሉ ነገሬ ነሽ፣ የእናቴ ምትክ፣ አፈቅርሻለሁ፣ ትልቅ ቦታ አለኝ እያለ ግንባሯን እየሳመ እቅፍ አድርጎ ልቡ ላይ አስጠግቶ አቀፋት። ሁለቱም የደስታ ስሜት ውስጥ ገቡ። እቤቷ ስትገባ የሌለ ደስ ብሏት ትቅበጠበጥ ጀመር። ሚስጥረኛዋ ወንድሟ ስትነግረው ተደሰተ። በጣም ነው የሚዋደዱት። እሱም ቲጂን በፍቅር አንድ ላይ እንደሆኑ ሲነግራት ልዩ ቀን ነው ዛሬ የሚለውን ከፍተው እሷ አልጋዋ ላይ እሱ በጀርባው ተኝቶ ያያት ጀመር። እናትና አባት ከታች ከሳሎን ምን ሆነዋል ብለው እየተሯሯጡ ሲመጡ ሁለቱም ግን ማን ይምጣ የሚያዩት ጊዜ አልነበራቸው። ሀኒ ጸጉሮቿን እያመናቀረች ትደንሳለች። እናትም አባትም የልጆቻቸውን ደስታ አይተው ተሳስቀው ተቃቅፈው ተመለሱ። ኪሩቤል ሀኒ የፍቅር ጥያቄውን በመቀበሏ ደስ ብሎታል። እቤት ገብቶ ራሱን በመስታወት እያየ ሀኒ ምንም ጥሩነት ቢኖርሽም እኔ ግን እያለ ጥርሶቹን እየነከሰ አንድ step ብቻ ነው የቀረኝ፣ ያበቃልሻል እያለ አጠገቡ ያለው አልጋ ላይ በጀርባው ተኝቶ ግን ስለ ኪሩቤል እያለች ያወራችለትን እያሰበ እንባው ይፈሳል። እውነተኛ ስሙን ሳይነግራት ለብዙ ጊዜ በፍቅር ቆዩ። ሀኒ በጣም ስለምታፈቅረው ምንም በሱ ቢመጣ አትደራደርም። አንድ ቀን ከጓደኞቿ ጋር እራት ይጋብዛቸዋል። ደስ አላት። ለግብዣው አምረው ተውበው ወደ ተባለበት ሆቴል አመሩ። ደስ የሚል ጊዜ እያሳለፉ ነው። ድንገት ከስራቸው ተነስቶ የሚካኤል በላይነህ የሚዘፍነውን ልጁን ማይኩን ተቀብሎ ይቅርታ አንዴ ሲል ቀና ሲሉ ኪሩቤል፣ ለእነሱ አሌክስ። ደነገጠች። ጓደኞቿ በደስታ አስተያየት እያዩት ማክዳ ተነስታ አቀፈቻት። እሱ ከመድረክ ሆኖ በጣም የምወዳት የማፈቅራት የወደፊት የልጆቼ እናት የሆነችውን ሀንዬን አንዴ ወደዚህ እንድትመጣ በሞራል ተቀበሉልኝ። ጓደኞቿ ጩኸታቸውን ማመን አቃታት። አፏን በእጆቿ ያዘች። አስነስተዋት እንድትሄድ አደረጓት። እዛ ሆቴል ውስጥ ወንድሟ ከጓደኞቹ ጋር እየተዝናና ነበር። ለጓደኛው ማን ትሆን እያለ አይኖቹ መድረክ እስከምትደርስ አጣድፎታል። ከመድረክ ደርሳ የወረዱ ጸጉሮቿን በአንድ ጎን አድርጋ ቀና ስትል የራሱ ጉድ ደርቆ ቀረ። በእጁ የያዘውን የቢራ ጠርሙስ ለቀቀው። ጓደኞቹ እንዴ ሀኒ ሀኒ ናት ያባብሱበት ጀመር። አስሬ አይኑን እያሸ ይመለከታል። ግን ምንም ሳይል መጨረሻውን መከታተል ጀመረ። ኪሩቤልም ከቆመበት ተንበርክኮ ቀለበት ይዞ ታገቢኛለሽ? ይሄኔ ሁሉም በጩኸትና በፉጨት ሆቴሉን አናወጡት። እሷ አይኖቿን ጓደኞቿ ጋር ጣል አድርጋ እነሱም ተቀበይ የሚል ምልክት ሰጥቷት ቀና ስትል ወንድሟን አየችው። ደነገጠች። ግን እሱም በአይኑ ተቀበዩ የሚል ምልክት ነው። አዎ አገባሃለሁ ብላ አለንጋ የመሰሉ ጣቶቿን ዘረጋችለት። እዚህ ያሉትን ሂሳብ እኔ ከፍላለሁ፣ ጠጡ ብሎ ደስታውን ተካፋይ ያደረጋቸው። ከመድረክ እንደወረደ ወንድሟ ጋር ሄዳ ተቃቀፉ እና ልታስተዋውቃቸው ይዛው ሄደች። ግን ኪሩቤል ሲያየው ቢደነግጥም ግን ምንም ሳያስነቃ ተዋወቀው። የሀኒ ወንድም ግን ተጠራጥሯል።
በወሬ መሀል ይቅርታ ሀኒ፣ ግን ኪሩን አይመስልም፣ አስደነገጠኝ እኮ ብሎ ሲያወራላት ሰማ። እንደማያውቅ ሆኖ ኪሩቤል ማን ነው? አይ የሰፈራችን ልጅ ነበር፣ የሆነ ነገር መስሎኝ ነው። በቃ ደስታችሁን አላበላሽ፣ ጓደኞቼ ጋር ልቀላቀል ነው፣ አይለያችሁ ብሎ ጥሏቸው ሄደ። ያን ምሽት በደስታ አምሽተው ወደ ቤቷ ስትገባ የቤቱን በር ስትከፍት መብራት ጠፍቶ ግን ብልጭ ድርግም የሚል ነገር አለ። እናትና አባቷ ከሶፋው ተቀምጠዋል። እንደ ቤተሰብ የሚመለከቷት የቤት ሰራተኛቸውም ቡና እያፈላች ነው። በመደንገጥ እንዴ ምንድን ነው ያለ መብራት መቀመጥ ብላ ልታበራ ስትሄድ አለምሽ ዛሬ ነው ዛሬ ኦሆሆ ሀኒ እህቴ ብሎ የሰርግ ዘፈን ከፍቶ ተጠጋት። አንተ እብድ ብላ በያዘችው የእጅ ቦርሳ መምታት ጀመረች። ግን እናትና አባት ምንም የሰሙት ነገር የለም። መብራቱን አብርቶ አንቺ ታወሪ እኔ አላት። ምኑን ነው የማወራው ብላ ስታፈጥበት እናት ምንድን ነው የሆናችሁት? እሱ ከመጣ ጀምሮ ይህንን የሰርግ ዘፈን ይለዋል። አባትም ሳቅ ብለው አንቺም ከሆንሽ አንተም የምታገቡት እስቲ እንስማችሁ። ከተቀመጠበት ተነስቶ በጣም የምወዳት የማፈቅራት የወደፊት የልጆቼ እናት የሆነችውን ሀኒን ወደ መድረክ በጭብጨባ ተቀበሉልኝ። ከመድረክ ደርሳ ቀና አለች። ተንበርክኮ ታገቢኛለሽ የጣት ቀለበት ይዞ ከዛ እሷ እንዳለ ወንድሟ ሆቴል ውስጥ የተደረገውን በወሬ ብቻ ሳይሆን ተግባሩንም እያሳያቸው ነበር። እናቷ ጣቷን አዩ። አንተ ግን ለወሬ ችኮላ ብላ ያኔ አባቷ ጋር ሄዳ ተሸጎጠች። ቤቱ በእልልታ በደስታ ደመቀ። እናት በይሄንን የልጃችንን ልብ ያሸፈተውን አስተዋውቂ። አባትም ጸጉሯን እያሻሻት እየሳማት እና ነገ ቤት ምሳ እንድጋብዘው። ቡናቸውን ጠጥተው ወደ መኝታ ቤት ስትገባ ልደውልለት ስትል ደወለ። አልጋዋ ላይ በደረቷ ተኝታ ታወራው ጀመር። እቤት እንዴት እንደጠበቋትና ነገ ምሳ ተጋብዘሃል ስትለው ደነገጠ። ውስጡ ደስ ብሎታል። ስልኩን እንደዘጉት ከራሱ ጋር ንግግር ጀመረ። አሁን ያሰብኩት እየተሳካልኝ ነው። ፍጻሜውን አሳምርልኝ። ኪሩ ግን ይህን ሰሞን ምንድን ነው የተለየ ነገር አይባሃለሁ? ብቻክን ማውራት፣ ስልክ ረጅም ሰዓት መጠቀም። ንገረኝ፣ የምትደብቀኝ ነገር አለ ብዬ አላስብም። እሱን ተወውና ማክዳን የምትመስል ልጅ ዛሬ አይቼ ትዝ አለኝ። የድሮ በረጅሙ እየተነፈሰ አማንም ማኪ ብሎ ዝም አለ። ዝምታ ሰፈነ። ግን አማን ከዛ ከወጣ ጀምሮ አግኝታቸው ታውቃለህ? አረ እነሱ ባያዩኝም እኔ ግን ብዙ ጊዜ አይቻቸዋለሁ። የሚገርምክ አሁንም ያው ናቸው። ፍቅራቸው ደስ ይላል። አማንም በአይኖቹ ሞልተው dance training የሚሰሩበት የጓደኛዬ ወንድም ነው። ግን ትወዳታለህ አሁንም አደል? አማን እንዳትዋሸኝ። እንዴ ምን ያስዋሸኛል? ከመውደድም አፈቅራት ነበር። አስታውሳለሁ። ሀኒ በጣም ነው የምትወድክ። ከሴት ጋር ስታወራ እንዴት እንደምትናደድ። አንተ ከሄድክ በኋላ ትምህርት ቤት እኔን ስታይ ማልቀስ ማንባት ነበር። እኔ እንደዛው እሷን ሳይ አንተን ማሰቤ ማስታወስ ያልቀረልኝም። በሞት ያጣሁህ ነበር የሚመስለኝ። ይሄኔ ኪሩቤል ያለቅስ ጀመር። ከለቀኩኝ በኋላም ሀኒም ትምህርት እንዳቋረጠች ማክዳም incomplete እንደተባለች ሰማሁ። ያን ያሳዘኑኝ። ባይገርምክ ሳላያት አላድርም አልውልም። ኡፍ ያለፈ ታሪክ አታንሳ ብሎት ወደ ክፍሉ ገባ። መንጋት አይቀር ነጋ በተባለበት ሰዓት ሀና ቤት ሄደ። ግን የሀና አባት ሲያዩት ደንግጠው ነበር። ሀሳባቸውን ሰብሰብ አድርገው ምሳ በልተው መጫወት ጀመሩ። ኪሩቤል እንባው እየመጣም ቢሆን ግን የደስታ ስሜት ያሳያል። ያ እየቦረቀበት ያደገበት ቤት፣ ከሀኒ ጋር እቃቃ ጨዋታ የተጫወቱበት ቤት ዛሬ እንደማይታወቅ ሲጋበዝ አቃተው። በመሀል ስልክ ተደውሎለት መሄድ አለብኝ አለ።
ብሎም ሄደ። እቤት እንደገባ እያደረገ ያለውን ራሱን በቢራው ውስጥ መሸሸግ ተያይዞታል። ከወራት በኋላ ከሀኒ ጋር ፍቅራቸውን በማሳለፍ ላይ አንድ መዝናኛ ሆነው ከነሱ ፈንጠር ብሎ የተቀመጡትን ተመለከቱ። ሀኒዬ እንዲህ መሆን አማረኝ። ወደ ሰዎቹ እያየ በእነሱ እኩያ ያሉት ወንድ ልጃቸውን መሀል አድርገው ሲጫወቱ እየተመለከተ ሀኒ በረጅሙ እየተነፈሰች የሚቀድመውን ማስቀደም ነዋ ካማረክ። አይኖቹን ሀኒ ላይ አድርጎ መቼ ሽማግሌ ልላክ እንጋባ። እጆቿን እየሳመ ደንግጣ ታየው ጀመር። አትቀልድ። አልቀለድኩም፣ እውነቴን ነው። የሚያስተዳድር ብር አለኝ፣ ምንም አይጎልብሽም። ዛሬ እንደውም እሁድ አይደል? ለሳምንት እሁድ ይሁን ሰርጋችን። እየሳቀች ወይ አንተ ኮሜዲያንም ሆንክልኝ። ሀኒ እኔ አልቀለድኩም። ምን ነው ትዳር ከኔ ጋር አትፈልጊም? እውነት ከሆነ ደስ ይለኛል። ምርጥ ጊዜ አሳልፈው እቤት እንደገባች ቤተሰቦቿን ቁጭ አድርጋ እንጋባ ብሎኛል፣ ምን ታስባላችሁ? አባት ከተቀመጡበት ተነስተው ልጄ እየቸኮላችሁ አይመስልም? በጭራሽ አይሆንም። አንቺም ትምህርትሽን ጨርሺ፣ እስከዛ ተጠናኑ። ትዳር ቀልድ አይደለም። እናት ደስ ብሏቸዋል። ሀኒ እየተነጫነጨች፣ አባ ደግሞ ከወደደኝ ከወደድኩት ከዚህ በላይ ምን አለ? ለወጪው ከሆነ ሰርግ አልፈልግም። ይሄኔ እናት አይ ልጄ ለሱ አይደለም፣ አንድ ልጃችን አይደለሽ፣ ድል አድርገን ነው የምንድርሽ። ያው ለሁሉም ቸኮላችሁ ነው እንጂ ለዛ አይደለም። እንዴ እኔ ልጃችሁ አይደለሁም? አንድ ልጄ የምትያት? ልክ ነህ፣ ያው ሌላ ሴት የለኝም ለማለት ነው። ሀኒ አባቷን ምን ወሰንክ? እሺ ግን እሱን ላናግረው ፈልጋለሁ ስልኩን። በደስታ አባቷን ስማው ስልኩን ሰጠችው። ሰራተኛዋ ቡና እየቀዳች አይ ጊዜ ስንቱን ያሳያል። ሀኒ እንዴት ወርቄ ማለት ምን ለማለት ነው? አይ ያው አለ አይደል የድሮ ሰርግና የዘንድሮ ምኑን ተምኑ ተገናኝቶ። አግብተሽ ነበር እንዴ? አላት እስራኤል። አዎ ያውም በ13 ዓመቴ ነዋ ብላ ቡናውን ልትሰጥ ስትል ሀኒ ስሯ ደርሳ እኔ እሰጥልሻለሁ ንገሪኝ እንዴት እንደነበረ ብላ የተቀዳውን ቡና ለሁሉም ሰጥታ አባቷ ጋር ሽጉጥ ብላ ተቀመጠች። በሀገራችን ልጅህን ለልጄ ነው የሚባለው እና እኔ 13 ዓመት እድሜ ስደርስ ነው ሰርግ የተደገሰልኝ። ማግባቴን ያወቅኩት የሰርጉ ቀን ነበር። ባለ ከበርቴ ነው። በእኛ ሀገር ክብር ነው ለሀብታም መዳር። እድሜው 29 ነው። እስራኤል What? ኢሱ ዋጥ አድርግና አዳምጥ። ቀጤ ወርቄ ያው ሆ ብለው ዳሩኝ፣ ግን 15 እስኪሞላኝ ግንኙነት እንዳያደርገኝ በሽምግልና ተነገረው። ተስማምቶ ፈረመ። ግን ከተጋባን በ3 ቀን ነው ይፈታተነኝ የነበረው። እኔም ከዛን ብን ብዬ ጠፋው። ግን ህይወት በስቃይ ተቀበለችኝ። ጎዳና ነበር፣ እዛም ተደፈርኩኝ። ከስንት ስቃይ በኋላ ነው እዚህ ቤት የገባሁት። ፈጣሪ እናንተን ልክ እንደ ቤተሰብ እምዬ ጋር ጣለኝ። እንዲህ ስትላቸው እንባዋ ዱብ ዱብ እያለ ነበር። በእርግጥ ሁሉንም አስለቀሰቻቸው። ሀኒ እስሯ ሄዳ ታላቅ እህታችን ነሽ፣ ምንም አይክፋሽ፣ ደግሞ ድል ባለ ሰርግ እንድርሻለን። ያን ምሽት በደስታና በምክር ሲያወሩ ቆይተው ሀኒ ወደ ክፍሉ አምርታ አባቷ እሺ እንዳሏት ደውላ ነገረችው። ኪሩቤልም ሁሉም ነገር ሊያበቃለት ነው እያለ ከንፈሮቹን ይነክሳል። ጠዋት ላይ አባቷ ስልክ ደውለውለት ምሳ ሰዓት እንደሚፈልጉት ሲነግሩት በእሽታ መልሶ የሚገናኙበትን ቦታ ተነጋግረው ተዘጋ። ኪሩቤል ላይ ግን ፍርሃት ይታይበት ነበር። የተቀጣጠሩበት ቦታ ኪሩቤል ቀድሞ ተገኘ። እየተጫወቱ ምሳ በልተው ሲጨርሱ ዛሬ የፈለግኩ ትዳር እንዳሰባችሁ ነግራኝ ነው። ጥሩ ሀሳብ ሆኖ ግን ትንሽ ፈጠነ። እሷም ትምህርቷን ብትጨርስ አሪፍ ነበር።
ሀኒ ነጭናጫና በቶሎ የሚከፋት ልጅ ናት። ተፈጥሮ አይደለም፣ በእርግጥ ከጊዜ በኋላ የመጣ ነው። መቻቻልን ይስጣችሁ አደራ ልጄ። ብዙ ነገር አሳልፈን ነው ዛሬ ሰው የሆን ነው። ሀኒም ከዛ ወዲህ ነው መነጫነጫ መጣችሁ። ግን አይ ካላችሁ አሁን ላይ እንደ ቀለበት እናደርገውና ሰርጉን የምርቃቷ ቀን ይሁን። ኪሩቤልም ስሜቱ ተደበላለቀ። እንደውም ደስ ይለኛል፣ ቀለበት ይሁንና ሰርግ በዛ ቀን እናደርገዋለን። በተቆራረጠ ድምጽ ያው አንተ ምንም ሰው የለኝም ስላልክ ወከባው ለአሁኑ አያስፈልግም፣ ሆቴል ደግሰን እናከብረዋለን። እሺ። ኪሩቤል ልቡ ትመታ ጀመር። እስከሚለያዩ አጣድፎታል። እንደተለያዩ እቤት ሀኒ ደወለችለት፣ አያነሳም። ግራ ገባት። ለማክዳ ደውላ ና ያለቻት። ኪሩቤልም እቤት እንደገባ ጓደኛው እሳት ለብሶ እሳት ጎርሶ ጠበቀው። ምን ሆነሃል አማን እያለ ጠረጴዛው ላይ ያለውን ውሃ ሊጠጣ እየቀዳ አማንም በመቆጣት ስሜት ግን ምንድን ነው እያደረክ ያለከው? ምን አደረግኩ? ምን ሳደርግ አየኸኝ? አማን የፌስ ሳቅ እየሳቀ አረ ምንም አላደረክም። ከየቱ ልጀምርልክ? አንደኛ አባትህን በዚህ 15 ቀን ውስጥ free visa እንዲሰራልህ መጠየቅ። ይሄኔ ኪሩቤል ደንግጦ ሶፋው ላይ ቁጭ ብሎ ራሱን ያዘ። ንገረኛ፣ ከመቼ ጀምሮ ነው አንተ እንዲህ ለበቀል የተነሳሳኸው? ከስንት ዓመት በኋላ እንዲህ ማሰብ አሁን ምን ይሉታል? ሀኒ የልጅነትክ ባልና ሚስት የቃቃውን ኧረ ስንቱን ላንሳልክ። እንዴት እንደዛ እወዳታለሁ የምትለውን በእህትህ ላይ የተደረገውን ትደግማለህ እኮ እንዴት? ኪራ መልስልኛ። እድሜ ላባትህ ተከታተለው፣ አላማረኝም፣ ግዴታ ቅዳሜ ላይ ነው የምፈልገው ብሎኛል አሉኝ። እኔ እዚህ አጠገብህ ሆኜ ምንም የማላውቀው ለምን ይህን ያህል ድብቅ ሆንክ? አማን ያለቅስ ጀመር። አዎ እኔው ራሴ ነኝ። በዛ በልጅነቴ ሁለት የምወዳቸውን ያሳጡኝ። ቢያንስ ከመካከላቸው ማንም ባይሞት ግን ሰርጉ ላይ አልገኝም። ከዛ ምን ያክል ከባድ እንደሆነ ይመለከቱታል። አንተ እንዴት ይሰማካል? እኔ ግን ዛሬም ነገም አይወጣልኝም። አባቴ በስተርጅና የሰው ባዕድ ሀገር የሚኖረው ቤታችን ስለፈረሰ አይደል? አንተ እኮ ናፈኩሽ ስትላት የምትመጣ የምትዳብስህ እናት አለ። እኔ ማን አለኝ? እያለ እየተንሰቃሰቀ ያለቅሳል። አማን አቃተው። ቤቱ በጩኸትና በለቅሶ በአንድ እግሩ ቆመ። ሀኒ ስትደውልለት አያነሳም። ግራ ገባት። ማክዳ ጋር ደውላ ጠራቻት። እንደመጣችን በእሷ ስልክ ስትደውል አያነሳም። አባቴ ያስቀይሞት ይሆን እንዴ እያለች ታስብ ነበር። ማክዳ ለምን እንዲህ አናደርግም አለቻት። አማን እንባዎቹን እየጠራረገ እኔ ለምን ትምህርት አቆምኩኝ? ሀኒ እኔን ባየች ቁጥር አንተን እያሰበች ምን ያክል እንደተጎዳች አውቃለሁ። እኔ ፍቅሬን ጥዬ ለእሷ ስሜት እንደገናም ለእኔም ጥሩ አይደለም። ማኪ ምንም ሳልላት ነው የተለየዋት። አየክ፣ ወንድሟ ባጠፋው አንተን አታ የተቀጣችው ይበቃታል። አታሳዝንህም? አትወዳትም? ንገረኝ። ሀኒ አሁንም ድረስ እንደማትረሳህ አውቃለሁ። 100%። እያደረክ ያለኸውን አቁም፣ ይበቃሃል። አውቃለሁ በጣም እንደምትወደኝ ኪሩቤል ብላ ሙሉ ታሪኩን ነግራኝ ነበር። እና እንዲያ እያለችህ እሷ ላይ ኪራ፣ እኔ የማውቀው ኪሩቤል ቂም አያውቅም። አትወዳትም። እወዳታለሁ ግን አትወዳትም። ብትወዳትማ ፍቅር ስጋዊ ፍላጎት አይደለም። ለአንዳንዶች ፍቅር ማለት ድንገት መጥቶ የሚይዛቸው የማይቆጣጠሩት ስሜት ነው። ፍቅር ለሌሎች ይጠቅመኛል፣ ለእኔ ጥሩ ነው ብለው ወደሚመኙት መሳብ ነው። አንተ ግን በቀልን ነው። ሀኒ ላይ ብትወዳት እንዲህ አታደርግም። ፍቅር ለራስ ወዳድነት ስሜታችን የሚስማማን ነገር ማድረግ አይደለም። ፍቅር ምኞታችንን መከተል አይደለም። ፍቅር በህይወታችን ያለውን ጉድለት እጦት የምናሟላበት አቋራጭ መንገድ አይደለም። ፍቅር ከሌላው የምንወስድበትና ሌላውን ለራሳችን ጥቅም የምንጠቀምበት መንገድ አይደለም። አንተ ግን ሀኒን እየተጠቀምክባት ነው። አማን ይበቃሃል። ራሱን ይዞ ቀረ። ልንገርክ፣ ፍቅር ሲጀመር ሰውን መርዳት ነው። የፍቅር ዓላማ ስለምንወደው ሰው እንጂ ስለኛ አይደለም። አማን፣ እናቴ፣ እህቴ አያሳዝኑህም? ከመንገድ ዞር በልልኝ። ሀኒም እንድትጎዳ ሳይሆን ትንሽ የኔ ስሜት ምን ያክል እንደተጎዳ ትየው። አማን please ተወኝ። ፍቅር ወይስ በቀል? ንገረኛ እያደረክ ያለኸውን። አማን ኪሩቤል ላይ አፍጥጦ ድንገት የቤቱ በር ብርግድ ብሎ ቀና ሲሉ ኪሩቤል በድንጋጤ ሀኒ ሲላት ራሷን ስታ ወደቀች። አብራት ያለችው ጓደኛዋ ወይኔ ሀኒ ሀኒ እያለች እያለቀሰች ሀኒን እንደማንሳት ስትል ሀኒ ብለው አማንም ኪሩም ሲጠጓት እንዳትነኳት ደስ አላችሁ አስመሳዮች እያለች ትሰድባቸው ጀመር። ግን የሀኒ ነገር አሳሳቢ ሆነ። እንደምንም ማክዳን አሳምነዋት ወደ ሐኪም ቤት ወሰዷት። ውስጥ ዶክተሮች እንዳስገቧት አንድ ሰው ሲባል ኪሩቤል እኔ ብሎ ሊገባ ሲል ጭራሽ እንድትገላት ነው እኔ የምትለው? አታፍርም ትንሽ? የዚህ መንስኤ ማን ሆነና? ነርሷ ከምትከራከሩ አንዳችሁ ግቡ። ያኔ አማን ማክዳን እንዳትገባ ያዛት። ኪሩቤል እንባውን እየረጨ ወደ ውስጥ ተፈናጥሮ ገባ። ማክዳ ልቀቀኝ እያለች አመነጫጨቀችው። አማን ማኪ ምን መሰለሽ እያለ ሊያናግራት ሲጠጋ ማኪን ያልከው የት የምታውቃትን ነው? ከሃዲ አስመሳይ፣ የዛ አልበቃ ብሏችሁ ዛሬም ከኛ ምንድን ነው የምትፈልጉት? ንገሩን። እንደዚህ አይነት ሰው አትመስሉኝም ነበር፣ አዝናለሁ ብላ ከስሩ ተለይታ ለሀኒ ወንድም ደውላ ቤተሰቦቿን እየተሯሯጡ መጡ። ልክ ማክዳን እንዳዩት ማኪ ሀኒ ሴት ነች፣ ምን ሆና ነው? እናት ልጄ ምን አገኘብኝ? ለአንድ አፍታ ወጥታችሁ። ቲጂና ሜሮንም መጡ። ሀኒ ድንጋጤ ውስጥ ስትወድቅ በሩ ስለመታት ግንባሯ አካባቢ ደምታ ነበር። ልክ እንዳዩት አሌክስ ምንድን ነው የሆነችው? ከወንድሟ ዓይን የሚወርደውን እንባ ኪሩቤል እንዳየ መቆጣጠር አቃተው። ማክዳ አሌክስን ያልከው ኢሱ። አማን የማክዳን እጅ ይዞ ከቦታው ገለል አደረጋት። ሁሉም ግራ ተጋቡ። ኪሩቤል ከልብ አዝኖ የሰራው ስራ የሀኒን ሁኔታ ሲያይ እንባውን ያነባ ጀመር። እና ምን ነው ልጄ፣ ከባድ ነገር ነው እንዴ? ንገረን፣ ቁርጣችንን እንወቀው። እየተከራከሩ እያለ ዶክተሩ ከክፍሉ ሲወጣ እናት ልጄ ሀኒ እንዴት ናት ብለው ጠየቁት። ተረጋጉ፣ ደህና ናት፣ ራሷን ስታ ስለወደቀች ነው፣ አሁን ትነቃለች ብሏቸው እንደሄደ መሬት ስመው ኪሩቤልን አታልቅስ፣ ይኸው ደህና ናት ብለዋል እያሉ እየደባበሱት ያባብሉት ነበር። እሱ ግን ተቀምጦ ራሱን አዘቅዝቆ ያለቅሳል። ትዕግስት አሌክስ በቃ ሁሉም የእሱን ሁኔታ አይተው አዘኑለት። ከግማሽ ሰዓት በኋላ ሀኒ ነቅታ ክፍል ውስጥ ከኪሩቤልና አማን እና ማክዳ በስተቀር ሁሉም አሉ። ከተኛችበት ተነስታ ማክዳና አማን ፈንጠር ብለው ይጨቃጨቃሉ። ኪሩቤል ራሱን ይዞ አዘቅዝቆ ቁጭ እንዳለ ሀኒ እንዳየችው ግን ለምን እያለች እግሩ ስር ተንበርክካ ባለፈው ታሪክ እኔ ያኔ የልጅነቴ እንዲያ ከማንም በላይ የሚወደኝ ሰው እንኳን ሲገለምጠኝ የማይወደው ልጅ ዛሬ በወንድሜ ከስንት ዓመት በኋላ እኔ ላይ እንዲህ መለሰልኝ እያለች ታነባው ጀመር። አሁን ሁሉም ተሰበሰበ። ግራ በመጋባት ስሜት እያዩ ማክዳ መቋቋም አቃታት። ጥላቸው እየሮጠች ከሆስፒታሉ ወጣች። ሀኒ ከልቤን ያፈቀርኩሽ በአደባባይ የማፈቅራት ነገ የልጆቼ እናት የሆነችው ብለክ እንዲህ የጨፈር ነው ከአንቺ ልጅ እፈልጋለሁ እንጋባ ያልከኝስ? አታቀርቅር ይሄኝ ተሸንፌልሻለሁ ያልከኝ ግን አላሳዝንህም? አንተን አጥቼ ምን ውስጥ እንደነበርኩ አታውቅም? አንተ እኮ ማንነቴ ነክ የምወደው የልጅነቴ እያልኩ ስምህን ስጠራ አስሬ እንኳን ኪራ ንገረኛ፣ የት ልግባ? ለምን ለምን? ሀኒ እኮ ነኝ። እየኝ ያቺ የምትሳሳላት እያለች ስትነግረው ሁሉም ደነገጡ። አባት ደንግጠው ምን እኮ አንተ ኪሩቤል ነህ? ምን ነው ልጄ፣ አባትህ እንኳን ይቅር ለእግዜር ተባብለን ነው የተለያየ ነው። ሀኒ እኮ ነች፣ ረሳሃት? በልጅነታችሁ ምንም በማታውቁበት ያለ እሷ የማትበላ እሷም እንደዛ። በእርግጥ ልክ ነህ፣ ግን ሀኒ ምን በደለች? ቲጂ ንገሪው፣ ሀኒ በሱ ናፍቆት እንደተቀጣች። ማም ንገሩት ምን እንደሆንኩኝ። አቃተው። ተነስቶ ሲሄድ ሀኒ እዛው በተንበረከከችበት እንባዋን እያዘራች ኪራዬ ስትለው እንደ መቆም አለ። እባክህን በቀሉን ተውና አብረን እንሁን። ስለ ሁሉም ፈጣሪ ያውቃል። አንተ እኮ ታስታውሳለህ። ከሰው ስጣላ አይደለም በድዬ በድለውኝ እንኳን ይቅርታ ጠይቂ ስትለኝ አልነበር? ያኛው ኪሩ የት ሄዶ ነው ለበቀል እንዴ ተነሳሳከው? መልስልኝ። ግን ምንም ሳይመልስላት ጥሎት ሄደ። አማን እየሮጠ ተከተለው። ሀኒ ቤተሰቦቿ ይዘዋት ወደ ቤት ሄዱ። የመኝታ ቤት በሯን ቆልፋ ማልቀስ ጀመረች። ማንም ቢለምናት ምንም ቢሏት አልከፍታለቻቸው። አማንም ቤት እንደደረሱ ኪሩቤል ሲለው አማን please ምንም እንዳትለኝ ብሎት ክፍሉ ገብቶ በስራው ነገር ያለቅሳል። ሰዓታት ቀናትም ተቆጠሩ። ኪሩም የምር የበፊት ፍቅሩ አገርሽቶበታል። ግን እንዴት አይኗን አያለው ብሎ ተቀመጠ። እሷም ከበፊቱ ይልቅ አሁን ያሳለፉትን እያሰበች በትዝታ ውስጥ እንዳሉ አንድ ወር ሆናቸው። ዕለተ ሮብ ኪሩቤል ሶፋው ላይ እንደተኛ ይግቡ ጋሼ እያለ ሻንጣ እንደመጎተት ሲል ከተኛበት ቀና ሲል አባቱ ናቸው። አባ ብሎ ተጠመጠመባቸው። ቢደነግጥም ግን እንዴት መጣክ ከማለት ይልቅ ይቅርታ አባዬ እያለ ያለቅስ ጀመር። አባትም አታልቅስ ልጄ፣ ይሄ አንተ ወደክ ሳይሆን በልጅነትህ ውስጥ ይሄ ነበረው ነው። ያም ደግሞ በደላቸው የከፋ ስለሆነ ነው። ግን በቀልን በፍቅር የሚለውጥ ልብ ነበረክ ልጄ። ለማንኛውም ሁሉም አልፏል። ትንሽ እንዳረፉ ምግብ ከተበላ በኋላ የኪሩቤል አባት ልጄ አማን እስቲ አዲሱን ቤት ልየው ሲሉ ኪሩቤል የምን ቤት ግራ ተጋብቶ አማንና አባቱን እያየ ግን ምንም መልስ ሳይሰጡት አስነስተውት ሄዱ። ቤቱን ሲያዩት አባት ደስ አላቸው ከመጠን በላይ። አየክ ባልወልደውም ግን ከልጅነት ጀምሮ ጓደኛክ ወንድምክ ነው፣ ለእኔም ልጄ ነው። ማን ነው እስቲ እንዲህ የሚያደርገው? የአሁን ጊዜ እኮ እሺ ብሎ የሚበላ ነው። አማንዬ ተባረክ፣ ጥሩ ትዳር ይስጥክ ብለው ሳሙት። የኪሩቤል አባት ኢትዮጵያ መኖር እንደማይፈልጉ ሲነግሩት በደስታ ነው። የኪሩቤል ወንድሞች ብር ልከውለት ሁሉንም ያመቻቸው። ያው ብር ካለ ሁሉንም ባንዴ ማድረግ ይቻላል። የሚገርመው የቤት ሰራተኛ አድርጎ ነው የጠበቃቸው። ቤቱ ሲገቡም አማን ሁሉንም ነገር ስላዘጋጀ የሞቀ ቤት መስሏል። ኪሩቤል እያለቀሰ አማን ውለታክን እንዴት እንደምከፍል አላቅም ብሎ ተጠመጠመበት። አማን ግን የእኔን ደስታ የምትፈልግ ከሆነ ይሄንን ጺምህን ስታነሳ ነው ውለታዬን የምትከፍለው። እየተሳሳቁ ምንም አታስብ ያልከውን አደርጋለሁ ብሎ ታቅፈው ትንሽ ከተጫወቱ በኋላ አማን መጣው ብሏቸው ወጣ። አባትና ልጅ ማውራት ጀመሩ። አማን ማክዳ ጋር ደውሎላት እንደሚፈልጋት ሲነግራት እምቢ ብላ ስትሳደብ የት ታቀኛለክ ስትለው እሺ አንዴ ላግኝሽ ከብዙ ጭቅጭቅ በኋላ እሺ ብለው የተቀጣጠሩበት ቦታ እንደደረሰች ሰላም ሳትለው ለምን ነበር የፈለግከኝ? እየሳቀ አሁንም ያው ነሽ፣ መጀመሪያ ሰላምታ ይቀድማል። ይመለከትካል? የምሄድበት ቦታ አለኝ ንገረኝና ልሂድ። ግን ውስጧ ደስ ብሎታል ስላየችው ከምንም በላይ ስለምታፈቅረው። ማኪ ስለ ሁሉም ነገር በጣም ይቅርታ። ማኪን ያልከው የት የምታውቃትን? ለዚህ ነው የፈለግከኝ? እኔ እናንተ አንተዋወቅም ህፃን ብላ ተነስታ ልትሄድ ስትል እውነት ማኪ ሀኒ ጉዳቱ አያሳዝንሽም? እንርዳት please፣ ተረጋግተሽ አናግሪኝ። ምን የጉዳቷ መንስኤ ማን ሆነና? ምን ነው አልሞት አለቻችሁ እንዴ? ስትለው ከተቀመጠበት ተነስቶ ማኪ ይበቃሻል፣ የምትወጃት ከሆነ እናውራ፣ ቁጭ በይ። እንደምንም ቁጭ አለች። ማኪ እውነት እኔም የዛን ቀን ስንጨቃጨቅ የሰማችሁ ቀን ነው ያወቅኩት። ምንም የነገረኝ ነገር የለም። እንደ ማሾፍ ብላ አረ ኪሩቤል ላንተ ሳይነግርህ ይህን ሁሉ ነገር ያስባል ማለት የማይታመን ነው። ግን እንዴት በቆየ ነገር ላይ ያውም የተማረ አይደል እንዴ ለበቀል ያውም በሀኒ። ማኪዬ ሙች ምንም አላቅም። በእርግጥ አሁን ግን በጣም ታሟል። ወደ መፍትሄው ብለው ብዙ አውርተው አንድ ነገር ላይ እንደሚደርሱ ተነጋግረው ተለያዩ። በማግስቱ የቲጂ ልደት ስለሆነ ፓርቲ ካልወጣም ብለዋት ደስ ባይላትም አንዱን ልብሷን አንዱ ደግሞ ጸጉሯን ሜካፓን በትብብር አስውበው ይዘዋት ወጡ። ሀኒ የለበሰችው ከራት ልብስ አልፎ ለቀለበት የሚደረግ ልብስ ነው። ሆቴል እንደደረሱ ሀኒ ግቢ እኛ ኬክ እናምጣ ብለዋት ሄዱ። ሀኒም ወደ ሆቴሉ ስትገባ ጨለማ ነው። ውስጧ ቢፈራም ግን ከመግባት አላገዳትም። ሞባይሏን አውጥታ light ልታበራ ስትል ሞባይሏ የለም። ኡፍ እያለች ትንሽ ከተራመደች በኋላ ጨለማው አስፈራት። ወደ ኋላ ልትመለስ ስትል ያደረገችው ቀሚስ ጠልፏት ልትወድቅ ስትል የሰው እጅ መዳፍ ላይ ወደቀች። ለመለየት ብትጥርም ግን ለተወሰኑ ሴኮንዶች ከእጁ ላይ ሳትነሳ ቆይታ thanks ብላ እንደመላቀቅ ስትል ሁለቱ ባሉበት light በራ። ሌላውን ጨለማ እንደሆነ ቀና ስትል ኪሩቤል ነው። አይኖቿን ጭፍን ግልጥ አድርጋ አመሰግናለሁ በድጋሚ ብላ ልትሄድ ስትል እሱ በለሰለሰ አንደበት ሀኒዬ እያለ አይኖቹን ማንከራተት ጀመረ። የኔና ያንተ ነገር አብቅቷል። ለምን ትከተለኛለክ? ልቤን ላክምበት። ኪሩ በፈጠረክ ልለምንክ ተወኝ፣ ይብቃኝ፣ ስቃይን አታብዛው እያለች አይኖቿ ላይ የታዘሉ እንባዎች መውረድ ጀመሩ። ሀኒዬ አንድ ድል ብቻ፣ ከልጅነቴ አሁን ያለኝ ስሜት ላንቺ ይበልጣል። Please ባሳለፍናቸው የፍቅር ጊዜያት ልለምንሽ ሀኒ ብሎ ወደ ስሯ ተጠጋ። ኪሩ ስትል አፏን አፍኖ አውቃለሁ ዛሬም ልብሽ ውስጥ አለው። አንቺ ጋር ያለው ስሜት እኔም ጋር አለ። እመኚኝ በደስታ እንኖራለን። ከልቤ ነው የማፈቅርሽ። ያለፈውን እርሺው፣ ይጎዳኛል ብለሽ እንዳታስቢ። ዝም ብላ እያየችው አይኖቿ ያነባሉ። እንባዋን እየጠረገ ከአንቺ የእንባ ዘለላ ማየት አልፈልግም። በፍቅርሽ አሸነፍሽኝ፣ ማሪኝ። አንቺ ማለት ለእኔ የእህቴ የእናቴ ምትክ ነሽ። ሚስቴ፣ የልጆቼ እናት ብቻ ሳትሆኚ። ይሄኔ ሁሉም ተላቅሰው ተቃቀፉ፣ ተላቀሱ። ከላዩ ላይ አንስቶ ተንበርክኮ ታገቢኛለሽ? የደስታ እንባ እያነባች ያለ ጥርጥር ብላ እጆቿን ዘረጋችለት። ይሄኔ መብራቱ በራ። ያኔ አይኖቿን ጨፍና ገለጠች። ያኔ አይኖቿን ጨፍና ገለጥ ስታደርግ ቤቱ በሰው ተሞልቷል። ጥግ ጥግ ከያዙት በጭብጨባና በፉጨት ቤቱ ቀውጥ ብሏል። ዞር ስትል አባት፣ እናቷ፣ ጓደኞቿ፣ አማን፣ የኪሩቤል አባት ሁሉም ነበሩ። በእርግጥ የትዕግስት ልደት ነው። እሷን surprise ለማድረግ የተደረገ ነው። ቀለበቱን ካደረገላት በኋላ ቤተሰቡ እንዴት እንደመጣ ግራ ስለገባት ጓደኞቿን እንዴት እንደሆነ ስትጠይቃቸው ኪሩቤልና አባቱ ይቅርታ አባትሽን ጠየቁ። አባትሽም ይቅርታ ጠየቁ። አየሽ በቀል በፍቅር ሲለወጥ ምንኛ ደስታ እንደሚያመጣ። ይህ የሚገርመው አለች ትዕግስት፣ አባትሽ የተናገሩት አባባል እውነት ነው። ጣት ገማ ተብሎ አይቆረጥም። ምን ላድርግ፣ አንድ መጥፎ ልጅ ነው ለዚህ ያበቃን። ይቅር በሉኝ ብሎ ኪሩቤል ላይም አባቱ ላይም እግር ስር ወደቁ። አየሽ ይቅርታ ትልቅ ነገር ነው። መቼም እኛ ሰው ስንባል ጠላቴ ነው መቼ ልበቀለው ማለት እንወዳለን እንጂ በፍቅር ብንለውጠው ምንኛ ደስታ ነበር። ግን እንዴት ሊሳካ ቻለ ብላ በግርምት ስታያቸው አይናቸው አማን ነው ለዚህ ሁሉ ነገር። ሀኒ እየሳቀች ማኪ ብላ አየቻት። ማኪ ባክሽ ላንቺ ስል ነው እንጂ በፍቅር አንድ ላይ ልንሆን እንዳይመስልሽ ስትል አታፍጡብኝ ብላ ከትምህርት ቤት የትዕግስትን ልደት ሊታደሙ የመጡ ነበሩ። እነሱ ጋር ሄደች። ሀኒ አማንን ጠርታ በጣም አመሰግናለሁ ከልቤ ብላ ተጠመጠመችበት። ግዴታዬ ደግሞ ጓደኞችሽ ናቸው ትዕግስት፣ ሜሮን፣ ሀኒ፣ አማን አብረው እንዳሉ ኪሮ አጠገባቸው ደርሶ ማኪስ ሲላቸው ሀኒ እየሳቀች አማንን አይታው እሱን ጠይቀው። አማን ወይ ሀኒ የታረቅን መሰለሽ እንዴ ለአንቺ ስትል ነው እየሳቀ ሜሮን ድምጿን ከፍ አድርጋ ማኪ ነይማ አማን ይፈልግሻል አለች። ሰው እየሰማ ማክዳ ተናዳ ብመታት ምንኛ ደስ ባላት። ቲጂ መጣው ብላ እስራኤል ጋር ሄደች። የኪሩቤል አባት የሀኒ እናትና አባቷ ተቀምጠው ይጫወታሉ። እንደምንም ማክዳን አስመጥታ ማኪ ትወጂዋለሽ፣ ፍቅረኛ የለሽም፣ ይቅር ተባባሉ፣ ፍቅራችሁ ይታደስ። ማክዳንና አማንን መሀል አስቀምጠው ኪሩቤልና ሀኒ ለሁለት ከግራ ከቀኝ ይነግሯቸዋል። ማኪ ግን አይሆንም፣ የእህትነት ፍቅር ሊኖረኝ ይችላል ስትል ሀኒ ተናዳ ማኪ በጣም እንደምትወጂው አሁንም ድረስ እንደምታስቢ ያውቃለሁ። ልብሽ የሚያስበውን ተናገሪ፣ ፍቅር ይቅር ባይ ነው ስትይ አልነበረ? እስቲ እይኝ፣ እኛም ብዙ ነገር ነው የነበረን። ደግሞ በእኛ ምክንያት ነው የተለያያችሁት። ለምን ህሊና እረፍት እንዲነሳኝ ታደርጊያለሽ? ማኪ አማንን እያየች ከንፈሮቿን እየነከሰች አማን ስትል እየሳቀ አውቃለሁ የልብሽን ብሎ በደስታ ተቃቀፉ፣ ይስቁ ጀመር። እስራኤል መድረኩ ላይ ወጥቶ መልእክት ነበረኝ ሲል ሁሉም ጨዋታቸውን ወሬያቸውን ገታ አድርገው ያዩት ጀመር። ምን ሊል ነው ብለው በጉጉት ሲጠባበቁ ቲጂዬ እንኳን ተወለድሽ happy birthday ለማለት ነው ሲል ሁሉም ሳቁበት። ሀኒ የቀድሞ ጨዋታዋ ተመልሷል። ፈጠን ብላ ወንድሟ ጋር ደርሳ ማይኩን ተቀብለው ይቅርታ ማለት የፈለገውን እኔ ልተንፍሰው ስትል ሁሉም አዎ ይነገረን ብለው በአንድ ድምጽ ሀኒ ሀኒ። የክፍሏ ልጆች 1 2 3 ማለት የፈለገው ሲሉ ቲጂዬ አንዴ ወደዚህ ትመጪ። ቲጂም እየሳቀች ሄደች። ታገብኛለሽ ሊላት ነው እስራኤል እያሉ ሲያፏጩ ካላመናችሁኝ ስትል ኪሱን እንፈትሽ አለች። የሀኒ ሁኔታ ሁሉም ተገርሟል። ተቀበላትና አንዴ ዝም በሉ ብሎ ከዲጄው ጋር ተጠቃቅሰው መብራቱን አጥፍተው ትዕግስት ላይ ብቻ ብርሃን እንዲታይ አድርገው የወንዲ ማክ ታገቢኛለሽ ወይ የሚለውን አስከፍቶ ተንበርክኮ ጠየቃት። ያኔ ሁሉም በጩኸት በጭብጨባ ቤቱን አቀለጡት። እሺታዋን አሰምታ አጠለቀላት። ሻምፓኝ ተከፍቶ በደስታ ባህር ይዋኛሉ። ቤተሰብ ልጆቹን መርቀው ወደ ቤት ሊሄዱ ሲሉ የሀኒ አባት አንዴ ንግግር ላድርግ ብለው መድረኩ ላይ ወጡ። ዛሬ በእውነቱ ዳግም የተወለድኩ ነው የመሰለኝ። ከጥላቻ ከበቀል ፍቅር የተማርኩበት ነው። እኔም የማውቀውን ልምከራችሁ ልጆቼ፣ ፍቅር ልክ እንደ ውሃ ምንጭ ነው፣ ከራስ ፈልቆ ሌላውን የሚያጥለቀልቅ። ፍቅር ልክ እንደ ፀሐይ ነው፣ ብርሃን ነው፣ ከልብ ፈንጥቆ ለሌላው ብርሃን የሚሆን። እናም እናንተ ለምታፈቅሩት ብርሃን ናችሁ። ማፍቀር ከባድ የሚሆንብን ለራሳችን ፍቅር ስለሌለን ነው። ልባችን ፍቅር ስላለመደ። ለዓለም ብርሃንን መስጠት ለፀሐይ ስራው አይደለም፣ አያለፋትም። ምክንያቱም ተፈጥሮዋ ነውና። እኛም በውስጣችን ፍቅርን ከኮተኮት ነው ለዓለም ሁሉ መውደድ ልፋት አይሆንብንም። እናንተ ተጫወቱ፣ እኛ ሽማግሌዎች እናዝግም ብለው ተሰናበቱ። እነሱም ደስታቸውን ቀጠሉ። ተፈጸመ።